ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ አልጫ ፍርፍር አሰራርን ነው። አሁን ፍርፍሬን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ፍርፍራችንን ለመስራት በመጀመሪያ ይኸው እዚህ ጋር ድስቴን ጥጃለሁኝ። ድስቴ ጋል ስላለ ዘይቴን አደርግና የተወሰነ ደቂቃ ዘይቱን ጋል እናደርገዋለን። አሁን ዘይቴ የተወሰነ ደቂቃ እንደዚህ ጋል ብሎልኛል። ሽንኩርቴን ጨምርና ሽንኩርቱን ከመጥበስ እጀምራለሁኝ። ሽንኩርት እንደዚህ የጋለ ዘይት ላይ ስናደርገው ይበስላል እና የሆነ ጥያቄ የተጠየቅኩት ነበረ። ምንም ችግር የለም፣ ስለሚበስል እንደዚህ አድርገንም ማብሰል እንችላለን፣ ቀድመንም ማብሰል እንችላለን። ይኸው እንደምታዩት አሁን ሽንኩርቱ በጣም ቆንጆ ሆኖ እየበሰለልኝ ነው። አሁን ሽንኩርቴን እንደዚህ አድርጌ አብስየዋለሁኝ እና የተጠቀምኩት አንድ ቲማቲም አለኝ። እሱን እንደዚህ ከትፌ አዘጋጅቻለሁ። እሱን ጨምርና አብሬ ቆንጆ አድርጌ አበስለዋለሁኝ። ውሃውን እስኪመጥ ቲማቲሙን በደንብ አድርገን ማብሰል አለብን። አሁን እንደምታዩት ቲማቲማችን በጣም ቆንጆ ሆኖ እየበሰለ ነው ያለው። ቁሌቱም ቆንጆ ነው እየሆነልን ያለው። አሁን ደግሞ የሚበቃንን ያክል እርድ እንጨምራለን። ያው እርድ የምንጨምረው ለ color እንዲሁም ደግሞ ለጤናችንም እርድ ጥሩ ነው እና የሚበቃንን ያህል ጣዕሙ መረር እንዳይልብን በመጠኑ እናደርጋለን። የኔ እርዱ ቀላ ስለሚል ይኸው እንደምታዩት ከለሩ ይሄንን መስሎልኛል። አሁን ነጭ ሽንኩርት እንጨምራለን። እኔ ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት ነው የጨመርኩት። አንድ 3 ፍሬ የሚሆን፣ ብዙ ስላይደለ የምሰራው ብዙ ነጭ ሽንኩርት አልተጠቀምኩም። እናንተ በዛ አድርጋችሁ ከሰራችሁ ከዛ በላይ ማድረግ ትችላላችሁ። አሊያም ደግሞ ያው ነጭ ሽንኩርት ለጤና ጥሩ ነው፣ ካልፈለጋችሁ አለማድረግ ትችላላችሁ። ሁሉንም ነገር ስንጨምር እንደ ፍላጎታችን ነው። አሁን ሌሎች ቅመማ ቅመሞቻችንን እንጨምራለን። እኔ የምጠቀማቸው የስጋ መጥበሻ የተፈጫለኝ እሱን ትንሽና ትንሽዬ የቀረፋ ዱቄት ነው የምጠቀመው፣ 1/4 የሻይ ማንኪያ የሚሆን እና እናንተ ግን የምትፈልጉትን አይነት ቅመም መጠቀም ትችላላችሁ። እኔ ስለምፈልጋቸው ነው እነዚህ ቅመማ ቅመሞችን እየተጠቀምኩኝ ያለሁት። ከጤናም አንፃር እንደዛው የምትፈልጉትን የምትወዱትን እና የሚስማማችሁን አይነት ቅመም መጠቀም ይቻላል። ከዛ በተረፈ ቁሌቱን በደንብ አድርገን እንደዚህ ጥብስ እያደረግን እንሰራዋለን። ቁሌቱን ጥፍጥ ካደረግነው ያው ፍርፍራችን በጣም የሚጣፍጥ ስለሚሆን እንደዚህ ውሃችንን ጥደን ከጎን ጠብ ጠብ እያደረግን እናበስለዋለን። አሁን ቁሌቱን እንደምታዩት በጣም ቆንጆ ሆኖ እየበሰለልኝ ነው ያለው።
እና የምፈልገውን ያክል ጨው እጨምራለሁኝ። እኔ እንደምሰራው መጠንና ያው ይጣፍጣል የምለውን ያህል ነው የምጨምረው ጨው። እናንተ ካልፈለጋችሁ ጨውም አለማድረግ ትችላላችሁ፣ ወይም በምትፈልጉት መጠን መጥናችሁ ማድረግ ትችላላችሁ። እና እንደዚህ ቁሌቱን ውሃችንን ጠብ ጠብ እያደረግን እንደዚህ ቆንጆ አድርገን ከሰራን በኋላ ያው እንከልሰዋለን። እና የፈላ ውሃ ብንጠቀም አሪፍ ነው ለመከለሻው፣ ቆንጆ የሆነ ጣዕም ይሰጠዋል። ሁለተኛ ነገር ደግሞ ያው ቶሎም ይደርስልናል። ይኸው እኔ አሁን እንደዚህ ነው የምከልሰው። በዚህ ቅጥነት አድርጌ ነው የተውኩት። እና ክድ እናደርግና በደንብ ትክትክ አደርገዋለሁኝ። ጣዕሙ ቆንጆ ይሆናል እንደዚህ ትክትክ ስናደርገው። ከዛ ከትፌ ያዘጋጀሁት ቃሪያ አለኝ። ቃሪያዬን አደርግበታለሁኝ ለ flavor እንዲሆን ቆንጆ ነው ቃሪያው። ሶስት አይነት ቃሪያ ነው የተጠቀምኩት። የኛ የሀበሻና የፈረንጆች ቃሪያ ነው የተጠቀምኩት። ማለት ሁለቱ አያቃጥልም ማለት ነው የነሱ spicy ስላይደለ። አሁን እንጀራዬን እንደዚህ ጨምሬ መፈርፈር ነው። እና እንጀራችን ትኩስ ከሆነ እሳታችንን አጥፍተን ብንፈረፍር አሪፍ ነው። እንጀራችን ደግሞ ትኩስ ካይደለ ያው እሳቱ እንዳለ እንፈረፍረዋለን። የኔ እንደምታዩት እንጀራው ትኩስ እንጀራ ስለሆነ ያው እንደዚህ እሳቴን አጥፍቼ ነው የምፈረፍረው። ትኩስ ስላችሁ ወዲያው የተጋገረ እንጀራ መሆን አይደለም፣ just እንጀራ ድርቆሽ ካይደለ ለማለት ነው። እና በጣም እንዳይደቅብን እንደዚህ ስናዋህደው ተጠንቅቀን ነው የምናዋህደው። ይኸው እንደምታዩት ፍርፍሩ እንደዚህ በጣም ቆንጆ ሆኖ ነው የደረሰልኝ። እንጀራውና እንትኑ ቁሌቱን በደንብ ተመጣጥኖልኛል እና አሪፍ ነው። አንዳንዴ ወይ ውሃው ይበዛና ወይ እንጀራው ይበዛል፣ እንደዚህ አይነት ነገር ይሆናል። ለእኔን ግን እንደምታዩት በጣም አሪፍ ሆኖ ነው የተዋሃደው። አሁን ደግሞ እንደዚህ ሳህኔ ላይ አደርገዋለሁኝ እንጀራ ላይ። ይኸውላችሁ ፍርፍሬን እንደዚህ እንጀራ ላይ አድርጌው ይሄንን ይመስላል። አሁን ለመብላት ዝግጁ ነው እና እንደምትወዱት ተስፋ አድርጋለሁኝ። እኔ በጣም ነው የወደድኩት። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።